በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሁ ለአቡነ ሊባኖስ ጸሎቱ በረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አባታችን አባ ሊባኖስ ያደረገው ታምር ይህ ነው። ጸሎቱና በረከቱ ከሁላችን የጥምቀት ልጆች ጋር ትኑር ለዘላለሙ አሜን። ስሙ ሐራ ክርስቶስ የሚባል የአክሱም ንቡረ እድ ንጉሱ በአክሱም ሀገር ሳለ እንዲህ አለ። በፋሲካ ጾም በንጉሱ ከተማ ታላቅ በሽታ ገባና ብዙ ሰዎች በእበጥ ሕማም ሞቱ አለ። ንጉሱም አባታችን አባ ሊባኖስ በስደቱ ቦታ በጸሎቱ ብዙ ሕመምተኞች እንደሚፈወሱ በተረዳ ጊዜ ከአባታችን ከአባ ሊባኖስ ጸበል እንዲያመጡለት ከጭፍሮቹ አንዱን ላከ። ያም ወታደር ሄደና ክቡር አባታችን አባ ሊባኖስ ከሰራው ከድንጋይ ዋሻ ውስጥ ገብቶ በዚያ እጅ ነሳና ሰግዶ ራሱን ከተጠመቀ በኋላ ከጸበሉ ጠጥቶ ለንጉሱ ቀድቶ ይዞለት ሄደ። ንጉሱም በከተማው ውስጥ ያሉትን በሽተኞች ሁሉ ጸበሉ እንዲረጫቸው አዘዘና በረጫቸው ጊዜ ሁሉም ከደዌያቸው ተፈወሱ። ንጉሱም ሰይፈ አርዕድም ይህን ድንቅ ታምር በተመለከተ ጊዜ ደስ አለውና ያን ወታደር እኔም ብሄድ ከክቡር አባታችን ከአባ ሊባኖስ ዋሻ ውስጥ ገብቼ ከዋሻው ላይ ወጥቼ መስገድ እችላለሁን አለው። እችላለሁ አለው። ያም ወታደር መልሶ ጎዳናዋ ሰንከልካላ ነው፣ አንተም ታላቅ ንጉሥ ብዙ ሰራዊት ያለህ ነህና መምጣት አትችልም አለው። ያን ጊዜም ንጉሱ የጸበሉን ዕቃ ያዝና ከዚህ ጸበል እንቀድመህ ከዚህ ጸበል እንደ ቀድሞ ወደ ሀገራችን ይዘህልና ብሎ አዘዘው። ዳግመኛም ለአባታችን ለአባ ሊባኖስ ቤተክርስቲያን እንዲሸጥ የሐር ልብስ ግምጃ ሰጠውና ያ የተላከው ወታደር ንጉሱ እንዳዘዘው አደረገ። ያንንም ጸበል በ40 የጸበል ዕቃ መልቶ ወደ ንጉሱ ወደ ሰይፈ አርዕድ ሄደ። ንጉሱም ክቡር አባታችን አባ ሊባኖስ በስደቱ ጊዜ ወደ ነበረበት ቦታ በበዓሉ ቀን እጅ መንሻ እንድልክ አሳስበኝ አሳስበኝ አለው። ከዚህ በኋላ ንጉሱ ሰይፈ አርዕድ በሰላምና በደህና ወደ ሀገሩ ተሄደ። ሰራዊቱም ሁሉ እግዚአብሔርን እያመሰገኑ የአባታችን የአባ ሊባኖስን ተአምሩና ገናንነቱን እየመሰከሩ ወደየቤታቸው ተመለሱ። የጻድቁ አቡነ ሊባኖስ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር፣ አሜን።